ሰላም ውድ ቻናሌ ተከታዮች፣ እንዴት ናችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ ልክ እንደ soft cake የሆነ ዳቦ ነው። በጣም ያምራል። ቦክሰኛ የሚባል ዳቦ ነው። ለየት ያለ፣ የትም አይታችሁ የማታውቁ ለየት ያለ የዳቦ አሰራር ነው ማሳያችሁ። ውስጡ እንደምታዩት በጣም ያምራል። አያችሁት? ልስላሴው ራሱ በጣም ነው የሚያምረው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁት በኋላ subscribe ማድረግ አትርሱ። ነባር ጓደኞቼ ደግሞ ቪዲዮን ስትጀምሩ like በማድረግ ጀምሩ። አስተያየት ወይ ደግሞ ሀሳብ እንዲሁም ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። እሺ፣ ወደ አሰራሩ እንሂድ። በጣም ቆንጆና የሚያምር ዳቦ ነው። ይኸውት ከለሩ የውስጡማ አይነገርም። በጣም ነው የተመቸኝ። ልስላሴው፣ ጣዕሙ በጣም የተለየ ነው እና ጓደኞቼ እንደምትወዱት ተስፋ አድርጋለሁ። ወደ አዘገጃጀቱ እንሂድ። እሺ ጓደኞቼ፣ ዳቧችንን ለማዘጋጀት በመጀመሪያ የሚያስፈልገን ሊጣችንን የምናቦካበት ሳህን እና አንድ እንቁላል እዚህ ላይ ጨምራለሁ እና ግማሽ የሻይ ብርጭቆ ስኳር እና በመቀጠል ይታያችኋል ብዬ አስባለሁ። እዚህ ጋር ይህንን አንድ ነው የምጠቀመው። በመቀጠል ወተት ነው። እኔ ይህንን ወተት ነው የምጠቀመው። እናንተ የትኛውንም ያላችሁን ወተት መጨመር ትችላላችሁ። አንድ ብርጭቆ የሚሆን ወተት ነው የምጨምረው እና ትንሽ ጨው እና አንድ ማንኪያ yeast ወይም ካሜራ እንጨምራለን። በመቀጠል የጨመርነውን ግብአቶች አንድ ላይ ሁሉንም በደንብ እናዋህዳለን። ካዋህድን በኋላ እዚህ ጋር 2 ብርጭቆ የዳቦ ዱቄት አለኝ፣ እሱን ጨምራለሁ። ትንሽ በማንኪያ እንደዚህ ካዋህድኩ በኋላ በእጄ በደንብ አድርጌ አሸዋለሁ። በእጃችን ወይም በማሽን በደንብ አድርገን ማቡካት ማሸት አለብን። እንግዲህ በዚህ መልኩ አሽቼ አብክቻለሁ። በመቀጠል የቀረኝ ቅቤ ነው፣ እሱን ጨምራለሁ። በነገራችን ላይ ይሄንን ቅቤ ነው የተጠቀምኩት፣ 2 ማንኪያ ጨምሬያለሁ። ቅቤውን ከጨመርኩ በኋላ እንደተለመደው በደንብ አድርጌ አሽቼ አቦካዋለሁ። እሺ ጓደኞቼ፣ በዚህ መልኩ እሽት አድርጌ በደንብ አብኩቸዋለሁ። እንደዚህ ካስተካከልኩ በኋላ ለአንድ ሰዓት በላስቲክ ሸፍኜ ኮፍ እስኪልልኝ እጠብቃለሁ ማለት ነው። እሺ፣ ከአንድ ሰዓት በኋላ እንገናኝ። ሊጣችን ከአንድ ሰዓት በኋላ እንዴት እንደሆነ እናያለን። አብረን እናየዋለን። አሪፍ ሆኖ ቡክቶልናል ማለት ነው። በጣም ቆንጆ ሆኖልናል። Okay፣ ዳቦአችንን ከማዘጋጀታችን በፊት ክሬም እናዘጋጃለን፣ ላዩ ላይ የምናፈሰውን። እሺ፣ በመጀመሪያ ምንድን የሚያስፈልገኝ ቅድም ዳቦ ላይ የጨመርኩት አይነት አንድ እዚህ ሳህን ላይ ጨምራለሁ። እዚህ ጋር 2 ማንኪያ ቅቤ አቅልጫለሁ። ይታያችኋል ብዬ አስባለሁ።
እዚህ ክሬሙ ላይ ጨምራለሁ። ከዛን ሁለቱን አንድ ላይ አዋህደዋለሁ ማለት ነው። በዚህ መልኩ ካዋሃድኩ በኋላ እዚህ ጋር ሳህን አዘጋጅቻለሁ። ዳቦ የምጋግርበት የኬክ መጋገሪያ ዳቦ ምንድን ነው ሳህን ነው የተጠቀምኩት። ከስር እንደዚህ አይነት ወረቀት አስቀምጣለሁ። ይቅርታ፣ ወረቀቴ እንደምታዩት ክብ አይደለም፣ እንደዚህ አይነት ስለሆነ እዚህ ጋር ለማስቀመጥ ስለማይመች ዙሪያውን ቀድጄ አውጥቼዋለሁ። በዚህ መልኩ ካዘጋጀ በኋላ ያዘጋጀሁት ክሬም ላይ ትንሽዬ እያነሳው እንደዚህ በብሩሽ ከስር ቀባዋለሁ፣ ወረቀቱ ላይ ማለት ነው። በዚህ መልኩ ማለት ነው። ከዛን እዚህ ጋር እናስቀምጠዋለን። ሊጣችንን ማዘጋጀት እንጀምራለን ማለት ነው። እሺ፣ ሊጣችንን እንደዚህ እየቆረጥን በትናንሹ እናዘጋጃለን። እንግዲህ እንደምታዩት ሊጡን በዚህ መልኩ አዘጋጅቻለሁ። አሁን እንደማደርገው ሊጡን እዳምጠዋለሁ። በዚህ መልኩ ሊጡን ከዳመጥኩ በኋላ ምንድን ማድረገው እንደዚህ እያደረግኩኝ ከዛ ይህንን እንዳይፈታ እንደዚህ እናያይዘዋለን። ይታያችኋል ብዬ አስባለሁ። ከዛ እንደዚህ እናደርገዋለን በእጃችን ማለት ነው። ከዛ እንደዚህ ካዘጋጀን በኋላ ምንድን የምናደርገው እንደዚህ እናደርግና እንደምታዩት እንደዚህ እኩል በእኩል ይዘን እንጠልፈዋለን፣ እንደዚህ እንገምደዋለን ማለት ነው። ግን አትርሱ፣ እዚህ ጋር ቀዳዳ መኖር አለበት። ከዛም እንደምታደርጉት አመታችሁ እንደዚህ ካዘጋጃችሁ በኋላ እዚህ ውስጥ ነው የምታስገቡት። አያችሁ እንዴት ሆኖ እንደሚወጣ። እንደዚህ የሆነ መውጣት አለበት። ከዛን እዚህ ጋር ሳህን ላይ አስቀምጠዋለሁ ማለት ነው። በዚህ መልኩ እዚህ ጋር እናስቀምጠዋለን። ሁሉንም በተመሳሳይ መልኩ ነው የምናዘጋጀው። አያችሁ፣ እንደዚህ የምናደርገው እንደዚህ ቁመቱ እንዲረዝምልን ነው። ከዛ እንደዚህ እናደርገውና ምንድን የምናደርገው እንደዚህ መጠላለፍ። እንደዚህ ከጠለፍን በኋላ እዚህ ጋር ያዘጋጀነው ቀዳዳ ውስጥ እንደዚህ እናስቀምጠውና እንዳይወጣ ወደ ውስጥ እንድናስገባውና በቃ አለቀ። እንደዚህ ማለት ነው።
አጠቃለሉን አይታችሁታል። የቀረውን ደግሞ ቪዲዮ እንዳይረዝምብኝ ሰራና እመለሳለሁ። እሺ ጓደኞቼ፣ ሁሉንም አዘጋጅቼ ጨርሻለሁ። ይቺ የመጨረሻ ናት፣ ላሳያችሁ ብዬ ነው። ይቅርታ እቃ ወድቆብኛል። ከዛን እንደዚህ ካዘጋጀን በኋላ ቀላል ነው አጠቃለሉ። እንደዚህ እጃችሁን ታስቀምጡና ከዛ እነዚህን እንደዚህ መጠላለፍ ማለት ነው። ከዛን ከጠላለፋችሁ በኋላ እዚህ መሀል ላይ ታስገባላችሁ። በጣም ቀላል ነው። እኔ already ጨርሻለሁ። እንደምታዩት በዚህ መልኩ አዘጋጅቼ ጨርሻለሁ። ለአንድ 15 ደቂቃ በደንብ ኩፍ እንዲልልኝ ላስቲክ ሸፍንና አስቀምጣለሁ ማለት ነው። ከዛን ተመልሼ እመጣለሁ ከ15 ደቂቃ በኋላ። 15 ደቂቃ በኋላ በዚህ መልኩ ሊጤ ቦክቶልኛል። አሁን እሳቴን አበራና ጋዙን አበራና ከታችም ከላይም 180 ላይ አድርጌ ለ20 ደቂቃ አበስለዋለሁ ማለት ነው። አሁን እየደረሰ ነው። እሺ ጓደኞቼ፣ እንደምታዩት ዳቦ ይሄን መስሎ ወጥቶልኛል። እቃ ቀይር ሳህን ቀይርለታለሁ። እንደምታዩት በጣም ቆንጆና የሚያምር ዳቦ ሆኖ ወጥቷል። በጣም ያምራል። አሁን ምንድነው የማደርገው? ቅድም ያዘጋጀሁት ክሬም አለ አይደል? ይሄኛው ማለት ነው። እሱን ከላይ ቀባዋለሁ። ሁሉም ቦታ አዳርሼ እቀባዋለሁ። ሁሉም ቦታ አዳርሳችሁ መቀባት አለባችሁ። ጓደኞቼ፣ ያዘጋጀነው ዳቦ በዚህ መልኩ ተጠናቋል ማለት ነው። በጣም ያምራል። አያችሁት? ከለሩ በጣም ያምራል። እስቲ ውስጡን ደግሞ ከፍተን እንየው። Wow፣ አያችሁት? ውስጡ በጣም ያምራል፣ ያምራል በጣም ውስጡ። በጣም የሚያምር ዳቦ እና ጓደኞቼ ይህን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት ለሌሎች እንዲደርስ share በማድረግ፣ share like በማድረግ ለሌሎች አድርሱ። እንዲሁም አስተያየት ወይ ደግሞ ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሆኑልኝ። ቻው።